ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ይህን መልእክት ለኦሮሚያ ክልል ፕሬዝደንት ለአቶ ሽመልስ አብዲሳ አስተላልፉልኝ። ውድቷ ብርቂቷ ለምለሚቷ የኢትዮጵያ እምብርት የሆነቿ ምንወዳት ምናከብራት የኦሮሚያ ክልል ፕሬዝደንት የሆኑት አቶ ሽመልስ አብዲሳ ሆይ፣ ሰሞኑን ባስተላለፉት መልእክት ይህን ምንወደውን ምናከብረውን በጣም ብርቅዬ የሆነውን ነገር እኛ ጋር ተመኘንሎት። እሱም ሙስሊም ሳይሆኑ ሞት እንዳይቀድሞት። አዎ፣ እንዲሁም ደግሞ ከወዲሁ አብደላህ ብለን ሰይመኖታል። ስለዚህ አብደላህ ሳይሰኙ ሙስሊም ሳይሆኑ ሞት እንዳይቀድሞት አላህ ይወፍቆት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለአማራ ሙስሊሞችና ክርስቲያኖች ነው መልእክት ማስተላለፍ የምፈልገው። ይህን ምንድነው፣ በአማራ ክልል ላይ ስልጣን የያዙ ሰዎች አንድ ነገር በተናገሩ ሰዓት ምን ያክል አሸዋ እንደሚረጭ ታውቃላችሁ። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የህያ ኢብኑ ኑህ የሚባል የሙስሊም ኡስታዝ አለና በሱ page ገብታችሁ ትርጉሙ ማዳመጥ ትችላላችሁ።
ወላሂ ኦሮመኛ አላቅም ትርጉሙልኝ ብትል እኮ በጣም ደስ ይለ ነበረ፣ እንተረጉማለን ነበረ። አስተግፊሩላህ። ኧረ በእናታችሁ ከዘርነት ውስጥ ሙስሊሞቹ ከዘርነት ምንም አደርግለም፣ ውጡ፣ በቃ ይበቃናል። እስከ ዛሬ ተጨማለቀናል፣ አውርተናል፣ ምንም ፋይዳ የለም። ይህ ህንጻ እየተቃጠለ ነው ዛሬ ቀን። ከዘርነት ውጭ ሙስሊሞች አማራ፣ ኦሮሞ፣ ምናምን ትግሬ ሳትላችሁ ሙስሊሞች ውስጥ አንድ እንሁን። መልእክቴ ይሄ ነው። እኔ ሰላሙ አለይኩም።
Maqaan Yuudii fi maqaan Arabaa biyya fudhachaa jira.
የሙስሊሞች ስም እንኳን ኦሮሚያና የሀገሪቷን ክብር እያስጠበቃት ያለው የነ ሙሐመድ ስም ነው፣ የነ ሱለይማን ስም ነው።
ኦሮሞ ኡስታዞችም መሻሂኮችም ሙስሊም ነኝ የሚሉትም እስካሁን ድረስ ትንፍሽ አላሉም። ለምን ካላ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ በዓለም ዳርቻ የምትገኙ እህት ወንድሞቼ፣ ባላችሁበት ቦታ ያለ እዝነትና ቸርነት፣ ረድኤትና በረከት፣ ረዥም እድሜ፣ ጣፋጭ ጤናን፣ ሰፊ ሀብትን፣ የተድላላ ህይወትን አላህ ይወፍቃችሁ እያልኩኝ እስኪ ለወንድም ሰኢድ እንደው ለአላህ ብላችሁ ረክዓተይን ሰላት ስገዱና ዱዓ አድርጉለት። እኔ ለማለት የፈለኩት ነገር ግልጽ መስሎ ይታያችኋል ይመስለኛል። ምክንያቱም አሁን ካለበት አህዋል እንዲወጣ ብሔርና እምነት እንዲለይለት ነው። ያኒ ብሔርና እምነት ተቃራኒ ተፈጥሮዎች እንደሆኑ እንዲገባው ብቻ ዱዓ አድርጉ እስኪ። የዛን ጊዜ የገባው ሰዓት እሱ ራሱ ይመለሳል። ምክንያቱም ከእናንተ ውስጥ ዱዓ ሙስተጃብ የሚሆን የማን እንደሆነ አታውቁምና። ያ ረቢ አላህ ልቦናውን መልስለት። ያ ረቢ አላህ ልቦናውን መልስለት። ብሔርና እምነትን ለይቶ የሚያይበትን ልቦና። ለምን እንደሆነ ታውቃላችሁ እንደዚህ ልልባቸው የቻልኩት? ወላሂ ወንድሜ በጣም ብዙ በጣም ብዙ ከ100% 60% የሚሆኑት ልንገርህ በእምነታቸው ድርድር የሚያውቁ ናቸው። እዚህ ጋር ደግሞ የተነካው ብሔር አይደለም እኮ የኔ ወንድም፣ የተነካው እስልምና ነው። ያንቋሸሸው እስልምናን ነው። እንዴት ታዲያ እስልምና ተንቋሾ አንተ መልሰህ በብሔር ተወስደዋል? የኔ ወንድም እንደው ይተቁላህ፣ አላህን እንኳን አትፈራም? እንደ የፈጠረህን አላህን እንኳን ለሱ እንኳን ስትል ሐቅ ላይ ቁም አንዳንድ ጊዜ እንኳን። ምክንያቱም ረሱላችን አለይሂ ሰላቱ ወሰላም ለሐቅ ብሎ የተከራከረን፣ ለሐቅ ብሎ ከሐቅ ጎን የቆመን ነገ በጀነተል ፊርደውስ ከኔ ጎረቤት አደርገዋለሁኝ እኔም ከሱ ጎን እቆማለሁኝ ነው ያሉት። ከ1 ሚሊዮን ህዝብ ውስጥ 1 ሚሊዮን አንድ አይነት ተመሳሳይ ብሔር ሆኖ ከነሱ ውስጥ አንድ ሙስሊም ካለ እነዛን ሰዎች በሱ ምክንያት ብቻ ኦሮሞ ወይም ደግሞ ያ ብሔር እምነት ጠል ነው ብለህ መወሰን አትችልም። እነዛ ሰዎች ብለህ ነው እንጂ፣ ገብቶሃል? እነዛን ሰዎች ራሳቸው ወክለህ እነዛን ሰዎች በጀማዓ ማለት ትችላለህ። ነገር ግን ሙሉ ብሔሩን ስትነካ ከውስጡ ሷሊህ አቢድ የሆኑ ሰዎች አሉ። አቢድ ስንት ሰው ወላሂ አሁን ከምትላቸው ኦሮሞ ውስጥ ቢያንስ እንቁጠራቸው የሚባል ከብሔር ውስጥ 100 ሰው ሊኖሩ ይችላሉ። ከአንድ ሰላተል ጀማዓ ውስጥ በአንድ ሰው ምክንያት የነዛ የጀማዓ ሰዎች ሐሰና በአንድ ሰው ምክንያት ብቻ እንደሚያዝ ታውቃለህ። እዛ ውስጥ ደግሞ በአንድ ሰው ምክንያት ብቻ ምንም ሐሰና ሳይያዝላቸው ሙሉ ጀማዓ እንደሚቀርም ታውቃለህ። የአንድ ሰው መልካም ስራ ዝናብን ትከለክላለች፣ ወይም የአንድ ሰው መልካም ስራ ዝናብን ታወርዳለች። የአንድ ሰው መጥፎ ስራ ደግሞ ዝናብን ትከለክላለች። ስለዚህ ወንድሜዋ በእምነት በኩል ሲመጡ እምነት ላይ ቁም፣ በብሔር በኩል ሲመጡ በብሔር ቁም፣ በቦታ ላይ ሲመጡ ቦታ ላይ ቁም፣ በትዳርህና በሚስቶችህ ላይ ደግሞ ሲመጡ እዛ ላይ ቁም። ግን አስቀድመህ እምነት እየተነካ ብሔርን
ጉዶችን ያስጠሉኛል። እንደዚሁም የአረብ ሀገርን ስም እየያዛችሁ የአረብ ሀገርን ሃይማኖት
ወዶ አይስቋል ያገሬ ሰው። ይሄ ልጅ ኦሮሞኛ እንደማይሰማ አውቃለሁ፣ እንደምጠላም አውቃለሁ። ማን ተረጎመለት ሽመልስ አብዲሳ የተናገረውን ንግግር?
በዛ ላይ ደግሞ እኔ ኦሮመኛ የተወለድኩበት ነው። እንግዲህ አላህ ነው የሰጠኝ፣ አልሐምዱሊላህ በደንብ ነው የማውቀው፣ ሰማለሁ ልላችሁ ፈልጌ ነው። ሽመልስ አብዲሳ ያለውን ደግሜ ደጋግሜ አዳምጫለሁ። ግን ይሄ ልጅ የምለውና ሽመልስ አብዲሳ ያለው ሰማይና ምድር ነው። ኦሮመኛ የማሰሙ ልጆች ሽመልስ አብዲሳ እንደዚህ ነው ያለው ብላችሁ አትውሰዱ። እውነት ነው፣ ትክክል ነው ያለው አይደለም። ሽመልስ አብዲሳ ግን ይጠየቅበታል። ግን ያለው ሙስሊሞች ያስጠሉኛል፣ ይቀፉኛል፣ በዙ ምናምን እሱ እንደሚቀባጥረው አይደለም ያለው ሽመልስ አብዲሳ እንዴ። ከዛ በተረፈ ደግሞ እስኪ በሰከነ አእምሮ ወደ መልካም ነገር እንውሰደው። መጥፎ ንግግራቶችን ወደ መልካም ስንወስዳቸው እኮ መልካም ይሆናሉ። ሽመልስ አብዲሳ ጥሩ ነገር ነው ያለው፣ ደግፉት አይደለም፣ ይጠየቃል። አልሐምዱሊላህ ዛሬ ላይ መጅሊስ አለን፣ ትልልቅ ኡስታዞች አሉን፣ እየተንቀሳቀሱ ነው፣ እያየን ነው። ኡስታዞች ምንም እያሉ አይደለም። የኦሮሞ ኡስታዞች ዝም ብለዋል አልከው፣ አትዋሽ፣ አላህን ፍራ። እንደው ለአላህ ስትሉ እንኳን አንድ የእውነት ተናገር። ብዙ ፌስቡክ ላይ ብዙ ኡስታዞች post አድርጓል፣ እየተናገሩበት ነው፣ ንግግር እያደረጉበት ነው። ውጭ ሀገር ያሉ ኡስታዞችም እየተናገሩ ነው በ page ኣቸው ላይ ወጥተው ማለት ነው። አትዋሽ። ኦሮመኛ ካልሰማክ ጆሮህን ቆርጠህ ጣለው። ምንም ልናደርግልህ አንችልም። አባ እናዝናለን። እንግዲህ ሰውየው በኦሮመኛ ላይ የተናገረው በኦሮመኛ ነው እየተቃወምን ያለ ነው። እንግዲህ ምን እናድርግ? ሌሎቻችሁ ደግሞ ትርጉም እንግዲህ ተተርጉሟል በተለያዩ ኡስታዞች መናገር ትችላላችሁ። ይሄ ሙስሊሞች ላይ ተጽዕኖ የሚፈጥር ነገር ነው ወይ ደግሞ የሙስሊሞችን ስነ ልቦና ሊነካ የሚችል ንግግር ነው ያደረገውና ሁላችሁም ይመለከታል። ሙስሊም ነኝ ያላችሁ ሁላችሁም ስለሚመለከታችሁ ኦሮሞ ስለሆነ ሳይሆን እንደ ሰው ይሄን ንግግር መናገር የለበትም፣ እንደ አንድ መሪ ይሄን ነገር መናገር የለበትም በሚለው ተቃውሙ። ምንም ከዘረኝነት ጋር አታያይዙት። ዲናችሁን የምታስበልጡ ከሆነ፣ ልባችሁ ንጹህ ሆነ ስለ እምነታችሁ የምትቆረቆሩና የምትጨነቁ ከሆነ፣ እኔ ለምንድን ነው ሽመልስ አብዲሳ ላይ ቪዲዮ ያልሰራው ታውቃላችሁ? ወላሂ ነው የምላችሁ። አንዳንዴ እንፈዛለን፣ እንደነዝዛለን። ሁላችንም በየፊናችን ጠፍተናል፣ በየመንገዳችን ሄደናል። እስላም ላይ ኮሽ በተደረገ ነገር ሙስሊምን ለመንካት የተደረገው ንክኪ እንደውም ያጠነክረናል፣ ያበርታናል፣ ያነቃናል። እና እንደውም ንቁ ነው፣ ማነቃቂያ ነው የተናገረው። ምንም እሱ ሙስሊምን ስለተናገረ ምንም የምንቀንሰው ነገር የለም። እንደውም እንበዛለን ነው። እንደውም ከተቻለ ገና ገና እኔ እንደውም አሁን ኢንሻአላህ ቢዝንላ ዘጠኝ ልጅ ለመውለድ እቅድ ይዣለሁ። ምን ታደርጋላችሁ እንግዲህ ዘጠኙንም በአረበኛ ነው እማወጣላቸው ስማቸውን። እና ውዶች የምልላችሁ ፈልጌ ነው፣ በተረጋጋ በሰከነ መንፈስ ካያችሁት ማንቂያ ነው። እንደውም ብዙ ነው፣ ብዙ ተባዙ፣ ውለዱ ነው። ወንዶቻችን ስራ ስራ አድርጉ፣ ሶስት ሚስት አግቡ፣ አራት ሚስት አግቡ፣ ውለዱ። የምሬን ነው። እና ተባዙ። የኛ መብዛት ይሄን ያክል የሚያናዳቸው ከሆነ መብዛት እኮ ነው ደግሞ ያነቃናል። ወንዶች ሊያነቃን የሚገባ ነው። ከዛ በተረፈ ሰው
የኦሮሞ ኡስታዞችም መሻሂኮችም ሙስሊም ነኝ የሚሉትም
እዚህ ጋር ተሳስተሃል። ኦሮሞቹ ሼኮቹ አይናገሩም አልክ። ኦሮሞቹ ሼኮቹ ራያ አባ መጫ ምንድን ነው? ትግሬ ነው? አማራ ነው? ጉራጌ ነው? ስልጤ ነው? ሀላባ ነው? ቀቤና ነው? ሀዲያ ነው? ከምባታ ነው? ምንድን ነው ራያ አባ መጫ? ከትላንት ጀምሮ እየለፈለፈ እያወራ ያለው ራያ አባ መጫ ኦሮሞ ነው። ሽመልስ በቀሌ ደግሞ ስለ እምነታችን ምንም ነገር ስለማያውቅ ብሔሩን ያስቀድማል እንጂ እስልምናን አያስቀድምም። ይሄ ጠንቅቄ ታውቃለህ አንተ ራስህ ማለት ነው። ለምን? ክርስቲያን ስለሆነ። እዚህ ጋር ክርስቲያኖች ይቅርታ፣ እኔ ሽመልስን ያናገርኩት እንጂ እናንተን አይደለም። ሌሎቹ ይቅርታ። የእኛ ደግሞ እምነታችን ከምንም በላይ ናት እንጂ ከምንም በታች አይደለችም። እኔ ኢትዮጵያ በጣም ወዳለሁ፣ ግን ኢትዮጵያዊነቴ ከእስልምነቴ በታች ናት እንጂ በላይ አይደለችም። እናቴም አባቴም ሁሉም
ወንድም ያንተ ለራሱ ጭፍን ጥላቻ ላይ ነው ያለው ማለት ነው። እኔ ከሁሉም በፊት ለምሳሌ ቀደም ያውቃለሁ ኦሮሚያ ክልሉም ውስጥ እስላም ጠል ኃይል እንዳለ፣ አማራ ክልሉም ውስጥ እስላም ጠል ኃይል እንዳለ ማለት ነው። እና ታዲያ ምን አምጥተህ እዚህ ጋር ኢነመል ሙእሚኑነ ኢኽዋ የሚለውን ነገር ለምን ትዘባርቀዋለህ? ሙስሊሞች ያው በቃ ኢኽዋ ነን ሁላችንም ዓለም ላይ ያሉ ሰዎች ማለት ነው።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ይህን መልእክት ለኦሮሚያ ክልል ፕሬዝደንት ለአቶ ሽመልስ አብዲሳ አስተላልፉልኝ። ውድቷ ብርቂቷ ለምለሚቷ የኢትዮጵያ እምብርት የሆነቿ ምንወዳት ምናከብራት የኦሮሚያ ክልል ፕሬዝደንት የሆኑት አቶ ሽመልስ አብዲሳ ሆይ፣ ሰሞኑን ባስተላለፉት መልእክት ይህን ምንወደውን ምናከብረውን በጣም ብርቅዬ የሆነውን ነገር እኛ ጋር ተመኘንሎት። እሱም ሙስሊም ሳይሆኑ ሞት እንዳይቀድሞት። አዎ፣ እንዲሁም ደግሞ ከወዲሁ አብደላህ ብለን ሰይመኖታል። ስለዚህ አብደላህ ሳይሰኙ ሙስሊም ሳይሆኑ ሞት እንዳይቀድሞት አላህ ይወፍቆት። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ይህን መልእክት ለኦሮሚያ ክልል ፕሬዝደንት ለአቶ ሽመልስ አብዲሳ አስተላልፉልኝ።
ውድቷ ብርቂቷ ለምለሚቷ የኢትዮጵያ እምብርት የሆነቿ ምንወዳት ምናከብራት የኦሮሚያ ክልል ፕሬዝደንት የሆኑት አቶ ሽመልስ አብዲሳ ሆይ፣ ሰሞኑን ባስተላለፉት መልእክት ይህን ምንወደውን ምናከብረውን በጣም ብርቅዬ የሆነውን ነገር እኛ ጋር ተመኘንሎት። እሱም ሙስሊም ሳይሆኑ ሞት እንዳይቀድሞት። አዎ፣ እንዲሁም ደግሞ ከወዲሁ አብደላህ ብለን ሰይመኖታል። ስለዚህ አብደላህ ሳይሰኙ ሙስሊም ሳይሆኑ ሞት እንዳይቀድሞት አላህ ይወፍቆት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለአማራ ሙስሊሞችና ክርስቲያኖች ነው መልእክት ማስተላለፍ የምፈልገው። ይህንን ምንድነው፣ በአማራ ክልል ላይ ስልጣን የያዙ ሰዎች አንድ ነገር በተናገሩ ሰዓት ምን ያክል አሸዋ እንደሚረጭ ታውቃላችሁ። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የህያ ኢብኑ ኑህ የሚባል የሙስሊም ኡስታዝ አለና በሱ page ገብታችሁ ትርጉሙ ማዳመጥ ትችላላችሁ። እና ሽመልስ አብዲሳ የኦሮሚያ ክልል ርዕሰ መስተዳድር ለእስልምና ሃይማኖት ያለውን ንቀት አሳይቷል። በክልላችን ኦሮሞ ማንነታችን ነው፣ ኦሮሞ ሃይማኖታችን ነው። ስለዚህ ይቅርታ አድርጉልኝና አረብ ሀገሮችንና አይሁዶችን ያስጠሉኛል። እንደዚሁም የአረብ ሀገርን ስም እየያዛችሁ የአረብ ሀገርን ሃይማኖት እያመጣችሁ የኦሮሞ ማንነትን ልታበላሹ አይገባም ሲል ተናግሯል። እስካሁን ድረስ ግን የኦሮሞ ኡስታዞችም መሻሂኮችም ሙስሊም ነኝ የሚሉትም እስካሁን ድረስ ትንፍሽ አላሉም። ለምን ካላችሁ የኦሮሞ ማንነት እንዳይፈርስ፣ ይህ ነው የኦሮሞ እምነት። ስለዚህ አማራ አንድነትህን አስቀጥል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም፣ እንዴት ከረማችሁ ውድ ኢትዮጵያውያኖች? እኔ የምላችሁ ፍቀዱልኝና ለወራት ወደ ኋላ ልመልሳችሁ። ትዝ ካላችሁ መሀል ከተማችን አዲስ አበባ ላይ አንዳንድ የቱሪስት መውጫና መግቢያ የሆኑ ቦታዎች አንዳንድ ከተማዎች ላይ ይሰሩ የነበሩ ላብአደሮች፣ ሊስትሮች እንዲሁም አካል ጉዳተኞች በልመና የሚተዳደሩ የነበሩ የኔ ቢጤዎች ከቦታው በአስቸኳይ እንዲነሱ ተደርጎ ነበርና ምንድን ነው በተባለበት ሰዓት ላይ ይሄ የቱሪስት መውጫና መግቢያና ቱሪስት የሚበዛበት አካባቢ ስለሆነ የሀገርን ገጽታ ይበላሻል፣ ለዛ ተብሎ ነው ተብሎ ለሚሰሩት የተለየ ቦታ ተሰጥቷቸው አንዳንዶቹም ደግሞ እንግዲህ የት እንደወደቁ ሁሉ አናቅም። ነገር ግን ይሄ ነገር ለሀገር ገጽታ ነው ሲባል ነገሩን accept አድርገን በሀገር የመጣ ሀገር ከሆነ ብለን ዝም ብለን ነበረ። ዛሬ ላይ ግን ትላንትና ላባደሮች የተነሱበት ቦታ ላይ ተደራጅተው ዛሬ ሰርቆ አደሮች ነግሰውበት ነው ያሉት። የትኛው ነው የሀገር ገጽታን የሚያበላሸው? ሰርቶ አደር ነው ወይስ ሰርቆ አደር? ኢትዮጵያ በተለያዩ አቅጣጫዎች ላይ በጦርነቱም በተለያዩ ነገሮች ላይ economically ተደቁሳ ነው ያለችው። ሀገራችን ተደቁሳ ነው ያለችው። ስለዚህ ይሄንን ነገር የምታካክሰው በቱሪስት ነው። ቱሪስት ግን ዛሬ ኢትዮጵያ ለሱ ለነፍሱ እንኳን አስጊ ሆናበታለች። ይሄ በጣም አሳፋሪ ነው። እስከ ዛሬ ሀገራችን ስሟ የተከበረ ነው። እኛ ደግሞ ሰው ሀገር ያለን ሰዎች ይሄ ጉዳይ የኔም ያንተም የሱም የሁላችንም ነው። ምክንያቱም እኛ ኢትዮጵያውያኖች ነን። ሌሎችን ባከበራችሁ ልክ ነው ሌሎች ለእኛ ክብር የሚሰጡት። ስለዚህ እንደዚህ አይነት ነገር ለማውራት ወይም ይሄንን ነገር ለመቃወም ድርጊቱን የግድ የሆነ ጎጥ ውስጥ መወሸቅ አይጠበቅብንም። ስሟን የያዝነው ስማችን ከስሟ ነው። ሀገራችን የሚመጡ ቱሪስቶችን ሌሎችን በክብር እስካልተቀበለች ድረስ እኛ ክብር አናገኝም። በጣም አሳፋሪ ነው በሌብነት ስማችን ሲጠራ። ሀገራችን እስከዛሬ በሰላም በአማንና ባላት እንዴ እቃ እንኳን ጥላ አንስተ የሚሰጥ እኮ ህብረተሰብ ነው ያለው። እዚህ ጋር ምተክ ሌባውም ስራ ስለሌለ ነው አይፈረድበትም አትበለኝ። ይሄ ከተጠያቂነት ራስን ለማሻሽ የሚደረግ ነገር ነው። ወጣቱ የስራ እድል አጥቷል። አዎ። ተምሮ ቤት ተቀምጧል። አዎ። ሌብነት ግን በፍጹም መፍትሄ ሊሆን እንደማይችል እናውቀዋለን። ሀገራችን በሌሎች ዘንድ ያላት ገጽታ ያላት ማህደር ያሳስበናልና እባካችሁ ትላንት ከዛ ቦታ ላይ ወዛደሩን ያስነሳው አካል፣ ላባደሩን ያስነሳው አካል ዛሬ ደግሞ ለሰርቆ አደሩ እርምጃ እንዲወሰድልን እንፈልጋለን። ቱሪስቶቹ በሰላም ወጥተው በሰላም መግባት መቻል አለባቸው። ይሄ የሀገር ገጽታን የተመለከተ ነገር ነው። እባካችሁ ይሄ ጉዳይ ሁላችንም የሚመለከት ነው። እንደ አንዲት ኢትዮጵያዊት ዜጋ ጉዳዩ ይመለከተኛል። በነገራችን ላይ ለቱሪስቱ ብቻ አይደለም፣ even ከአረብ ሀገር ተንከራተው የሄዱ እህቶቻችን እንኳን በተለያዩ ካርጎ ቦታዎች ላይ ተታለው በጣም በተደራጁ ሰዎች የሌብነት ወንጀል እየተከሰተ ነው ያለው። እባካችሁ የበላይ አካል፣ ጉዳዩ የሚመለከተው አካል በአስቸኳይ እርምጃ ወስዶ የሀገራችንን ገጽታ ወደ ነበረችበት እንዲመለስልን በአክብሮት እንጠይቃለን። ይሄ አንገት የሚያስደፋ ነገር ስለሆነ።